በዚህ ቪዲዮ ደግሞ የምንመለከተው the fourth sub chapter ወይም operation on sets ይሆናል። በ set ኦች ላይ የተለያዩ ኦፕሬሽን ማካሄድ እንችላለን ወይም manipulate ማድረግ እንችላለን። Like number ኦችን በመደመር፣ በመቀነስ፣ በማባዛት፣ ማካፈል manipulate እንደምናደርጋቸው operation ኦችንም set ኦችንም በተለያየ መልኩ ኦፕሬሽን ማካሄድ እንችላለን ማለት ነው። ስለዚህ there are several ways to create new sets from sets that have already been defined። ካስቀመጥናቸው set ኦች ተነስተን አዳዲስ set ኦችን create ማድረግ እንችላለን። እነዚህ operation set operation የምንላቸው ናቸው ማለት ነው። So በዚህ ቪዲዮ እነዚህን union፣ complement፣ intersection፣ difference፣ Cartesian product የተባሉትን ኦፕሬሽኖች ለማየት እንሞክራለን ማለት ነው። ስለዚህ የመጀመሪያው set operation የምናየው ዩኒየን ይሆናል ማለት ነው። Union sign የምናመለክትበት እቺ ነች ማለት ነው። A ሀሌታ ሀ የምትመስለው፣ ከዛ B ስንል A union B እያለን ነው ማለት ነው። ስለዚህ union operation ምንድን ነው የሚያደርግልን? It is a combination of two sets A and B, includes all members of found in either A or B or both። ስለዚህ ምንድነው A union B ስናደርግ ማቀላቀል ማለት ነው። በ set A ያለውን element ወስደን ከ set B ጋር እናቀላቅለዋለን ማለት ነው። ስለዚህ ምንድነው A union B በ Venn diagram ስናስቀምጠው A እዚህ ጋር አንድ circle የራሱ አለ፣ B የራሱ አለ አይደለ? ስለዚህ A union B ስንል A ንም የ A ንም element ኦች shade አድርገን ቀላቅለን intersection ኑም አንድ ላይ የጋራቸው ማለት ነው። ይሄ overlap የተደረገውን ወስደን የ B ንም አንድ ላይ ወስደን የምናስቀምጠው ዩኒየን ይባላል ማለት ነው። ስለዚህ በ set builder method ም ስናስቀምጠው ደግሞ ይሄንን ይመስላል። X element of A ይሆናል or ደግሞ ወይም በሚለውን ያመለክትልናል ማለት ነው። ዩኒየን ስንል ወይም የ B ም element ሊሆን ይችላል። ስለዚህ ሁለቱን አቀላቅለን የምናስቀምጠው ከሆነ ዩኒየን ነው የምንለው። ሁለተኛው set operation ኣችን ደግሞ intersection ነው። Intersection sign ደግሞ በምትለዋን ምልክት ትመስላለች። So A intersection B ስንል ምን ማለት ነው? The overlap of two sets ነው። ሁለት set ኦች አንድ ላይ ስናጣምራቸው ከዛስ የጋራ ብለን የምንወስደው element ኣቸው share የምናደርጋቸው element ኦች በ intersection ነው የምናገኘው ማለት ነው። ስለዚህ በ Venn diagram ኣችን ስንመለከት ለምሳሌ set A እዚህ ጋር አለ፣ set B ደግሞ አለች አይደለ? እዚህ ጋር ሁለቱን የጋራ የምታደርግበት፣ ሁለቱን የሚጣመሩበት ወይም overlap የሚሆኑባት region እችኛዋ ምን ትሆናለች? Intersection ኣችን ትሆናለች ማለት ነው። ስለዚህ intersection በ Venn diagram represent ስናደርገው ይሄን ይመስላል። በ set builder method ደግሞ ስናስቀምጠው X element of A መሆን አለበት and ነው። ቅድም የዩኒየን ላይ ስናይ or ነበረ፣ ከሁለት አንዱ ጋር ካለ ችግር የለም ወይም ስለሆነ። አሁን ግን intersection ላይ ግን and ነው መሆን ያለበት፣ እና ነው፣ ግዴታ ነው። A ላይም B ላይም የሚገኙ መሆን አለባቸው ማለት ነው። ስለዚህ X የ A ም የ B ም element መሆን አለበት ማለት ነው። Disjoint sets ደግሞ የምንላቸው አሉ። Disjoint sets የምንላቸው ምንም intersection የሌላቸው፣ አንድ አይነት element የሌላቸው ከሆኑ ወይም intersection ኣቸው empty set ባዶ ከሆነ disjoint sets እንላቸዋለን ማለት ነው። ከላይ ካለው Venn diagram ጋር ልዩነታቸውን ስንመለከተው እዚህ ጋር overlap የሚያደርጉበት region ነበር፣ የሚጣመሩበት A እና B shared element ኦቻቸው ማለት ነው የሚገኙት እዚህ ጋር። ቀጣይኛው ላይ ግን A እና B አንድ ላይ overlap አልተደራረጉም። A ም ለብቻው ነው የተቀመጠው፣ B ም ለብቻው ነው የተቀመጠው። ይሄ ምንን ያሳየናል? ሁለቱ A እና B የተባሉ set ኦች disjoint ናቸው ወይም shared element የላቸውም ማለት ነው። So ቀጣይኛ example ኣችን ደግሞ የሚሆነው ሶስት set ኦች ተሰጥተውናል እዚህ ጋር። So universal set ኣችን X የ integer አባል ነች ይለናል የመጀመሪያው። ከዛ በ -5 እስከ 15 መሆን አለበት፣ የተገደበ ነው። X በሁለቱ መካከል ነች ነው የሚለን። ሁለተኛው set ኣችን ደግሞ X የ universal set ኡ አባል ነች። ከዛስ x square ሲደረግ less than 10 ነው መምጣት ያለበት ይለናል። So እነሱ ነው የምንወስደው። Second one ደግሞ third one x የ universal set ኡ አባል ነው እና odd መሆን አለበት የሚለውን ያሳየናል ማለት ነው። ስለዚህ list out በማድረግ እንጀምር። So x square ስናደርገው less than 10 የሚሰጡንን ቁጥሮች እንመለከታለን። እዚህ ጋር x square ሲደረግ የመጀመሪያው -5ን square ብናደርግ ስንት ነው ይመጣለን? 25 ነው ይመጣለን አይደለ? Positive 25። ስለዚህ እሱን ማካተት አንችልም። -4 ጋር ስንሄድ ይሄንን ብንዘረዝረው ይሻላል ለማስቀመጥ፣ ከ -5 እስከ 15 ድረስ ይሄድልናል። So square ኡ less than 10 የሆኑትን ቁጥሮች ስንፈልግ -5 square ብናደርገው positive 25 ስለሚመጣልን 25 less than 10 የሚለው ደግሞ false ስለሆነ እሱን አንወስድም። ለ -4 ተመሳሳይ -3ን መውሰድ እንችላለን። ምክንያቱም -3 ን square ስናደርጋት ስንት ነው ይመጣልን? 9 ነው አይደለ ይመጣልን። 9 ደግሞ ከ10 ስለሚያንስ መውሰድ እንችላለን። ቀጣይኛው ደግሞ -2፣ -2 square ሲደረግ 4 ይመጣልናል። So አባል ስለሆነ ማካተት እንችላለን። እዚህ ጋር ለ -1፣ ለ0፣ 1፣ 2፣ 3። እነዚህን ቁጥሮች check ብናደርጋቸው square አድርገን እንዳለ ከ10 የሚያንሱ ቁጥር ስለሚሰጠን የ A አባላት እነዚህ ይሆናሉ ማለት ነው። እሺ፣ ቀጣይ ደግሞ odd number ኦች ነው በ universal set ውስጥ የተጠየቅነው። ስለዚህ odd number ኦች የምንላቸው ለሁለት ተካፋይ ያልሆኑ ቁጥሮች ወይም ኢተጋማሽ ቁጥሮች ናቸው። ስለዚህ ከ -5 እስከ 15 ውስጥ ባሉት መካከል ያሉትን odd number ኦች እንዘረዝራለን ማለት ነው። So element ኦቹን ስንዘረዝር -5 odd ነው አይደለ? ከ -5 እስከ 15 ያሉትን ነው የምንወስደው። ለሁለት ስለማይካፈል -5ን ወሰድን። ቀጣይ -3፣ -1፣ እንደዚህ ሁለት ሁለት እየጨመርን ስንሄድ odd number ኦቹን ዘርዝረን ማግኘት እንችላለን ማለት ነው። So 3፣ 5፣ 7፣ 9፣ 11፣ 13 and 15 እነዚህ የ B element ኦች ይሆናሉ። ከ -5 እስከ 15 ያሉት odd number ኦች ማለት ነው። የመጀመሪያው ጥያቄያችን የሚሆነው determine A union B ነው። A union B የሚለን ምንድን ነበረ? A or B፣ በ A ም በ B ም ያሉትን element ኦች መውሰድ እንችላለን ማለት ነው የሁለቱንም። ስለዚህ ምንድነው ማስተዋል ያለብን? ሌላ A union B ስንሰራ ተመሳሳይ element ኦች ልናገኝ እንችላለን repeated ተደርገው። ለምሳሌ A ላይ -3 ያገኛለሁ እዚህ ጋር፣ B ላይ -3 ያገኛለሁ። So ሁለቴ አልጽፈውም ማለት ነው A union B ቀላቅዬ ስጽፋቸው አንዴ ከጻፍኩት በቂ ይሆናል። ስለዚህ A union B ን ስናስቀምጥ የሁለቱንም element ሙሉ ነው የምንጽፈው። ከ -5 እንጀምር በ order እንዲሆንልን። -5 ከዛ -3 አለ፣ ሁለቱም ጋር ስላሉ ወሰድኩ። -1 ከመውሰዴ በፊት -2 እዚህ ጋር ስላለች የ A ን እወስዳለሁ። -1 ሁለቱም ጋር አለ፣ so መውሰድ እችላለሁ። 0 A ጋር አለች፣ ስለዚህ ዜሮን ወስዳታለሁ። 1 ሁለቱም ጋር አለ፣ መውሰድ እችላለሁ። 2 ከ A ወስዳለሁ። 3 ሁለቱም ላይ ይገኛል፣ ስለዚህ መውሰድ እችላለሁ እሱንም። 5 B ላይ ይገኛል። ከዚህ በኋላ የምናገኛቸው element ኦች እንዳለ የ B ናቸው። ስለዚህ ዩኒየን ስለሆነ A or B ስለሆነ መውሰድ እንችላለን ማለት ነው እዚህ ጋር። So አጠቃለን ስንጽፋቸው A union B እነዚህ ይሆናሉ ማለት ነው ሙሉ element ኦቹ። A intersection B ን ደግሞ ስንጽፍ intersection ማለት and ነው። A and B ላይ ሁለቱም ላይ መገኘት አለበት። ስለዚህ የጋራቸውን ነው የምናወጣው ማለት ነው። ሁለቱም ጋር ያሉትን element ኦች ስናወጣ እዚህ ጋር -3 አለ፣ እዚህ ጋር -3 አለ፣ -1 አለ፣ እዚህ ጋር -1 አለ፣ እዚህ ጋር 1 አለ፣ እዚህ ጋር 1 አለ፣ 3 3። እነዚህ አራት element ኦች ሁለቱም ጋር ስለሚገኙ A intersection B ውስጥ እናካትታቸዋለን ማለት ነው። -3፣ -1፣ 1 and 3 ማለት ነው። ስለዚህ ይሄ ይመስላል። ሶስተኛው ጥያቄ are A and B disjoint ነው የሚለን። Disjoint definition ቅድም እንደተመለከትነው ሁለት set ኦች ምንም የጋራ intersection ከሌላቸው ወይም A intersection B empty set ከሆነ ነው disjoint የምንለው። እዚህ ጋር ግን እንደምንመለከተው A እና B የጋራ አራት element ኦች አስቀምጠንላቸዋል። Empty set አይደለም intersection ኣቸው። ስለዚህ no ይሆናል መልሱ ማለት ነው። They are not disjoint. ምክንያቱም ብለን because A intersection B is not equal to empty set፣ ከ empty set ጋር እኩል ስላልሆነ disjoint set ነው አንልም ማለት ነው። So በዚህኛው ደግሞ የምናየው essential laws union and intersection ነው። በ union and intersection የምንከተላቸው ዋና ህጎች፣ አስፈላጊ ህጎች አሉ። የመጀመሪያው empty set and universal set ን involve የሚያደርግልን ነው። የመጀመሪያ እዚህ ጋር የሚለን ምንድን ነው? ባዶ empty set intersection A ብናደርግ፣ የ empty set እና A የተባለን set አንድ ላይ የሁለቱ intersection ብንፈልግ መልሶ የሚሰጠን empty set ነው። ይሄ የሆነበት ምክንያት ምንድን ነው? አንድ ባዶ ስብስብን ወይም set ን A ከተባለ የሆኑ element ኦች ካሉ set ጋር የጋራ አውጡ ብንባል ምንም የጋራ አይኖራቸውም አይደለ? ስለዚህ ሁልጊዜ በ empty set እና በማንኛውም set መካከል የሚኖረን intersection የጋራ empty set ይሆናል ማለት ነው። ቀጣይኛው rule ደግሞ U intersection A፣ U ማለት universal set ነው የሚያመለክትልን። ከ A ጋር የጋራውን intersection ኑን ብንፈልግ ራሱ የሚሰጠን መልሶ A ን ይሆናል። ይሄም በ Venn diagram check ለማድረግ ብንፈልግ Universal set ኣችን ሁሌ የተሰጡንን set ኦች አቅፎ የሚይዝልን፣ ከዛ ተጨማሪ ደግሞ የራሱን element ኦች የሚይዝልን set ነው። ስለዚህ A እዚህ ውስጥ ቢገኝ and universal set ኡ ይሄ rectangle ሙሉ ቢሆን እና for example A ውስጥ 1, 3 የተባሉ element ኦች ብንከት universal set ደግሞ ብዙ letter ኦች ለምሳሌ A, B, C ምናምን እያለ ሊይዝ ይችላል። ስለዚህ የዚህን አሁን የጋራ አውጡ ብንባል universal set ኣችን ይሄንንም ይይዛል፣ letter ኦቹን ይይዛል፣ ቁጥሮቹንም ይይዛል። አንድ ላይ አጠቃላይ ነው። A ደግሞ ይሄ የተሰጠን circle ውስጥ ያሉት ቁጥሮች ብቻ ነው። የጋራ አውጡላቸው ብንባል ምንድን ነው የሚሆነው ማለት ነው? እዚህ ውስጥ ያለው አንድ ሶስት ነው የሚሆነው። ስለዚህ intersection ኣቸው U intersection A 1 and 3 ይሆናል። 1 and 3 ደግሞ ራሱ A ነው አይደለም? So በ set ኦች መካከልና በ universal set ኣቸው intersection ሲሰጠን የምንሰራው የተሰጡንን set ኦች ነው የምናስቀምጠው ማለት ነው። So U intersection A ራሱ A እንደሚሰጠን እናያለን እዚህ ጋር። Commutative property ደግሞ የሚለን ምንድን ነው? ቦታ ቢለዋወጥ matter እንደማያደርግ ነው ለኢንተርሴክሽንም ለዩኒየንም ማለት ነው። A intersection B ከ B intersection A ጋር ተመሳሳይ ነው። A union B ከ B union A ጋር ተመሳሳይ ነው ማለት ነው። ቀጣይኛው ደግሞ associative property የሚለን ምንድን ነው? የመጀመሪያው እዚህ ጋር A intersection B በ bracket ተቀምጦልናል። ከ C ጋር intersection እየፈለግንለት ነው። So አንድ step ወደዚህ ጋር ብንገፋው፣ ወደ left ብንገፋው፣ ወደ right ብንገፋው bracket ኡን ምን ይሆናል? A ትወጣና B intersection C ይቀራል ማለት ነው በ bracket ውስጥ። ይሄ ሁለቱ ተመሳሳይ ናቸው፣ እኩል ናቸው። የ bracket ኡ መኖር የተለየ አዲስ የሚሰጠን result እንደሌለ ነው የሚያሳየን። Same for union፣ union ላይ ስትሰራ እንደዛው ተመሳሳይ ማለት ነው። Distributive property ላይ ስንመለከት ደግሞ A intersection B union intersection C አለ። So ምንድነው ይሄ? Like multiplication በ number ኦች ላይ ስንሰራ በቅንፍ ከተቀመጠ distribute እናደርገዋለን አይደለ? እናዘዋውረዋለን። ስለዚህ ተመሳሳይ ለ set ኦችም እዚህ ጋር እንደ intersection ን እንደ multiplication ብንወስደው distribute አድርገን እናስቀምጠዋለን። A intersection B መጀመሪያ የሁለቱን እንወስዳለን። ከዛ A intersection C የሁለቱን እንወስዳለን። ዩኒየን መሀል ላይ የነበራችኋን symbol አምጥተን እዚህ ጋር አስቀመጥን ማለት ነው። Distributive እንደዛ ነው። ተመሳሳይ እዚህ ጋር ያለውንም sign ቀይረን በ intersection ቦታ union፣ በ union በነበረበት ደግሞ intersection ም ተመሳሳይ ብናስቀምጥ አንድ አይነት ህግ ነው የሚሆንልን ማለት ነው። የዩኒየን እና የ intersection ኑን ቦታ ነው የለዋወጥነው። So ይሄንን distribute አድርገን ማሳየት እንችላለን። A union B ከማን ጋር intersection እንፈጥርለታለን? ከ A union C ጋር ማለት ነው። Distribute አደረግነው ዩኒየን ለ B ም ለ C ም ተጠቀምናት ማለት ነው። Then intersection ኑን ወሰድን። ስለዚህ እነዚህን rule ኦች የ distributive rule ኦችንም መጠቀም እንችላለን ማለት ነው ከ intersection እና ከዩኒየን ጋር። ቀጣይኛው ደግሞ complement of a set ነው። ቀጣይ የምናየው operation የ complement ምልክት በምን እናሳያለን? እዚህ ጋር የምትመለከቷት ከላይ apostrophe የምትለው ምልክት ምን ነው የምታሳየን? Complement የሚለውን ነው። So complement ምን ማለት ነው ስንል given a set A that is a subset of the universal set፣ በ universal set ውስጥ የሚገኝ subset የሆነ A የሚባል ቢኖረን complement ከተባልን ወይም A ተብሎ በእንደዚህ አይነት ምልክት denote ከተደረገ it is talking about the set of all elements in the universal set that are not in A። ስለዚህ A complement ሁሌ ስንባል A ውስጥ የሌለ በ universal set ውስጥ ግን ያለ ነው መሆን ያለበት። So Venn diagram ኣችንን ስንመለከት አሁን እዚህ ጋር A አለች፣ A ተቀምጣለች። ስለዚህ A shaded region ኣችን አሁን እዚህ ጋር ቢሆን ኖሮ የ A ን element ኦች እያሳየን ነበር። አሁን ግን shaded region ኣችን ወጥቶ የቱ ጋር ነው ሄደው? Universal set ኡ ሆኖ A ን የማያጠቃልል። ስለዚህ A complement የሚለውን ያሳየናል። A complement A ውስጥ የሌሉ element ኦች በ universal set ውስጥ ግን ያሉ element ኦች ማለት ነው። So clear እንዲሆን በ example ስንመለከተው universal set ኣችን ለምሳሌ ከ0 እስከ 4 ያሉ ቁጥሮችን ይዞልናል እዚህ ጋር። A ደግሞ ሶስትና አራትን ይዞልናል ማለት ነው። A complement ስንባል ከ A ውጭ ያሉ universal set ውስጥ ስለሆነ ሶስትና አራትን እናወጣለን፣ እንሸፍነዋለን universal set ውስጥ። ስለዚህ ከሶስትና ከአራት ውጭ ያሉት ሌሎቹ element ኦች 0, 1 and 2 A complement ይሆናሉ ማለት ነው። ስለዚህ ከ A ውጭ ያሉ element ኦች ማለት ነው A complement ሲባል። Note that A union A complement is the universal set። A ለምሳሌ እዚህ ጋር Venn diagram ኦች ላይ የምንመለከተው አለ። A complement ደግሞ ከሱ ውጭ ያለው shaded region አይደለም። So የእነሱን ዩኒየን ብንሰራ ብናጠቃልላቸው አንድ ላይ ይሄ ሙሉ shade ይደረጋል አብሮ።
ሙሉ ይሄንን ደግሞ ካጠቃለለ ምንድን ነው ማለት ነው? Universal set ኣችን ነው የሚሰጠን ማለት ነው። ከ A ውጭ ያሉና A ውስጥ ያሉትን ስንቀላቅላቸው ዋና ትልቁን universal set ኣችንን ይሰጠናል የሚለውን point ያሳየናል ማለት ነው። በዚህ ቪዲዮ ጥሩ ነገር እንደተማራችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እንገናኝ።